በ1934 ዓ.ም የተወለደው ደበበ እሸቱ የመጀመሪያና የሁለተኛ ደረጃ ትምህርቱን አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታትሏል። ከዚያም የአብራሪነት ስልጠና ለመውሰድ እጩ መኮንን በመሆን የኢትዮጵያ አየር ኃይልን የተቀላቀለ ቢሆንም ትምህርቱን አቋርጦ ወደ አዲስ አበባ ተመለሰ። ከአየር ኃይል መልስም በፖስታ ቤት ሥራ ተቀጠረ። ከዚያም በደብረ ብርሃን የሚገኘው መምህራን ማሰልጠኛ በመግባት ስልጠናውን መከታተል ጀመረ። በመሃል የተፈጠረውን የተማሪዎች ተቃውሞ እንቅስቃሴን በመቀላቀል በጎሬ የፖለቲካ እስረኛ ሆኖም ነበር። ከእስር እንደተፈታ ወደ ተውኔቱ ዓለም ሙሉ ለሙሉ ለመግባት በመወሰን አዲስ አበባ ዩኒቨርሲቲ performing art መማር ጀመረ። እሱን እንዳጠናቀቀም እንደ አውሮፓውያን አቆጣጠር በ1965 ወደ ሃንጋሪ በማቅናት የቲያትር ጥበብን ተማረ። አርቲስት ደበበ እሸቱ በሃንጋሪ ቆይታው ካገኘው ትምህርት በላይ የሀገሩን ልጆች እነ ተስፋዬ አውላቸው፣ ጌታቸው ደባልቄ፣ አስካለ አመነሸዋ፣ አስናቀች ወርቁና ሌሎች ቀደምት አንጋፋ ሙያተኞችን በማየት ብዙ እውቀት ማግኘቱን በተለያዩ ጊዜያት ሲገልጽ ይሰማል። አርቲስት ደበበ እሸቱ ከ40 በላይ ተውኔቶች ላይ የተሳተፈ ሲሆን ከተወነባቸው ቲያትሮች መካከል እናት ዓለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ King Lear፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኒሱ ነጋዴ፣ የከርሞ ሰውና ጠልፎ በኪስ የሚሉት ይገኙበታል። 28 ተውኔቶችን በአዘጋጅነት ለእይታም አብቅተዋል። በፊልም ስራም የተለያዩ በኢትዮጵያውያን የተዘጋጁ የአገር ውስጥ ፊልሞችን ጨምሮ Shaft in Africa፣ The African Spy፣ The Sailor from Gibraltar፣ A Season in Hell፣ Zelda፣ The Grave Digger፣ The Grand Rebellion እና Red Leaves በሚሉት ዓለም አቀፍ ፊልሞች ላይም ተውኗል።
The last time he talked, it was sharp like a
በሥነ ጽሑፍ ዘርፍም ከተዋናይ ሀሁ እና ሌሎችንም ስራዎች ወደ አማርኛ ተርጉሟል። ከዚህ ባሻገር በተለያዩ የዓለም ክፍሎች በመዘዋወር ጽሑፎችን በማቅረብ፣ ወርክሾፖችን በመስጠት ያለውን ክህሎትና እውቀት ለትውልድ ሲያካፍል የቆየም አንጋፋ ባለሙያ ነው። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገቡ አርቲስት ደበበ እሸቱ የቲያትርን ሥራ በቀድሞ Creative Art Center በአሁኑ ባህል ማዕከል በይፋ ከጀመረ ወዲህ ለኢትዮጵያ ኪነ ጥበብ ያበረከተው አስተዋጽኦ ከፍ ያለ ነው። አርቲስት ደበበ ከሰራቸው በርካታ የኪነ ጥበብ ስራዎች ባሻገር ለዘርፉ በርካታ አበርክቶችንም ከውኗል። በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በአገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊ፣ በራስ ቲያትር ዋና ስራ አስኪያጅነትም አገልግለዋል። ከዚህ ባሻገር በሌሎች በርካታ ማህበራዊ ግልጋሎቶች ላይም ሰፊ ተሳትፎ ያደረገ ነው። እንደ አውሮፓውያን አቆጣጠር በ1985 በርሊን ላይ በተካሄደው የዩኔስኮ የባህል ITI International ቲያትር ኢትዮጵያን ወክሎ ጥናታዊ ጽሑፍ በማቅረብ በአፍሪካ ውስጥ የመጀመሪያው ፕሮፌሽናል ቲያትር ቤት የሀገር ፍቅር ቲያትር መሆኑን በማስረጃ አስደግፎ ተቀባይነትን አግኝቷል። አርቲስት ደበበ ከኪነ ጥበብ ስራው ባሻገር በ1997 በነበረው ሀገራዊ ምርጫ በሀገራዊ ፖለቲካውም ተሳትፎ ነበረው።
የመብት ተሟጋችም ነው ጋሽ ደበበ። የሀገር ፍቅሩ በጣም ጥልቅ ነው። በድርሰቱ ይማሩበታል፣ በትወና ይማሩበታል፣ በዝግጅቱ ይማሩበታል። ከዛም ባለፈ በህይወቱና በአኗኗሩም ይማሩበታል። ህይወቱና አኗኗሩ ሀገርን ከግንባር ያስቀደመ ነው።
ታዲያ ለእነዚህ ሁሉ አበርክቶ በኪነ ጥበብ ሙያው ለኢትዮጵያ ላበረከተው ከፍተኛ አስተዋጽኦ ከጠቅላይ ሚኒስትር አብይ አህመድ እጅ የሜዳሊያ ሽልማትን ጨምሮ ከተለያዩ ተቋማትና መንግስታት የተለያዩ ሽልማቶችን ተቀብሏል። በ2015 ዓ.ም አዲስ አበባ ዩኒቨርሲቲ ለሀገሩ ላበረከተው አስተዋጽኦ የክብር ዶክትሬት ዲግሪ ካገኛቸው ሽልማቶች ውስጥ የሚጠቀስ ነው።
በሀገር ውስጥ ብቻ ሳይሆን የጋሽ ደበበ ለየት የሚያደርገው አስተዋጽኦ በመላው ዓለምም የኢትዮጵያን ተሰጥኦ፣ የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ ኢትዮጵያን ሊገልጥ የሚችል ነገር ሁሉ በሌሎችም ዓለማት የሰራ ነው።
አርቲስት ደበበ እሸቱ በ1964 ዓ.ም ከወይዘሮ አልማዝ ደጀኔ ጋር ትዳር መስርተው አራት ልጆችንና ስምንት የልጅ ልጆችን አፍርተዋል። አርቲስት ደበበ እሸቱ በ83 ዓመቱ ባደረበት ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም ድካም አርፏል። አንጋፋው የመድረክ ፈርጥ፣ ደራሲ፣ ተርጓሚ፣ ተዋናይ፣ ከያኒ፣ ጋዜጠኛ፣ የመብት ተሟጋችና ሀገር ወዳዱ አርቲስት ደበበ እሸቱ ህልፈት ኢቢሲ የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ወዳጅ ዘመድና አድናቂዎቹ መጽናናትን ይመኛል።